የታሪክ ሰዎች እንደምትኖሩ ስለማቅ ጥቂት የማውቀውን ብቻ ነው የማነሳ። ጣሊያኖች የሀገራቸውን ልጅ እንዲወጉ እና እሳቸው ንጉሥ እንዲሆኑ የመሳሪያ ድጋፍና አስፈላጊውን ሁሉ ሊያደርጉላቸው ሲጠይቋቸው ጣሊያኖች ቢገፋ ከዓመታት ቢያጥር ከወራት በኋላ የኢትዮጵያ ጠላት መሆናቸውን ስላወቁ መሳሪያቸውን እንጂ ሀሳባቸውን አልተቀበሉ። እኛ የኒህ ጥበበኛ መሪ ልጆች ነን። ምኒልክ በሀገር ስራ ተሰማርተው ሲሰሩ በሄዱበት ሁሉ እንደሚባለው ሳይሆን በጦርነት የገጠማቸውን የጦር መሪዎችን ማርከው ቁስላቸውን ካባቸውን አውልቀው አጥበው የራሳቸው ጦር መሪ ያደረጉ ታላቅ ጥበበኛ መሪ ናቸው። ሶስት፣ ምኒልክ ከሌሊቱ በ10 ሰዓት ወደ የካቲት 23 አድዋ ጦርነት ሊገባ ሲል በጸሎት ስርዓት በነበሩበት ጊዜ ጣሊያኖች እንደወረሯቸው የጦር አዛዦቻቸው ሲነግሯቸው አልተርበተበቱም። የሚይዙት የሚጨብጡትን አላሳጣቸውም። ተረጋጉ፣ ተረጋጉ ነው ያሉ። እኛም እንረጋጋ። ተረጋግተው ግን ጦርነቱን አሸነፉ። ምኒልክን ዛሬ ሳመጣቸው የጣሊያንን ጥያቄ በዚያ መልኩ መመለሳቸውን የዛሬው ትውልድ ቢሰማ፣ አሸንፈው የማረኩትን የጦር መሪ ቁስል ሲያጥብ ቢያዩ፣ የአድዋን ጦርነት እስኪነጋ ይቆይ ብለው ማዘግየታቸውን ቢሰማ ምኒልክን ዛሬ ምን ሊላቸው ይችላል? ይሄ ትውልድ የማረኩትን ሲያጥቡ አሸርጋጭ አሸርቋጭ፣ ሲዘጉ ጦርነቱ በተረጋጋ መንፈስ መታየት አለበት ሲሉ ዳተኛ፣ የዘገዩ፣ የሚያስጠቁን፣ የሚያስወጉን ብለው ጦርነቱ ሳይጀመር እሳቸው በወገናቸው ጦር ተጠምደው የጦርነቱን ማሸነፍ ወደ ጣሊያን ሊያደርገው ይችል ነበረ። ስለዚህ ማሰብ አለብን፣ መረጋጋት አለብን። የወላጆቻችን ጥበብ ብዙ ነው። ከመሮጥ ማዳመጥ፣ ከመዋጥ ማላመጥ፣ የወፍ ወንዱ የሰው ሆዱ አይታወቅም። እኛ ግን ዛሬ ሁሉንም ነገር በአንድ ደቂቃ ውስጥ የምንናገር፣ ለራሳችን የምናበስለው በራሳችን ጓዳ የማናስቀር መሆናችን ያሳስባል። ስለዚህ ከወላጆቻችን የፖለቲካ ጥበብ እንማር ስንል ይሄንን ነው። አባቶቻችን ባለቤቱ ያላከበረው አሞሌ ባለዕዳ አይቀበለውም ብለዋል። እኛ የምናቃልለው ሂደት ሁሉ በሌሎች ዘንድ ከበሬታ አያገኝምና ስንናገር፣ አስተያየት ስንሰጥ፣ ስንፈርጅ ጥንቃቄ ማድረግ አለብን፣ የራሳችንን አሞሌ ራሳችን እንዳንጥለው። ሶስት፣ በንግግራችንና በውይይታችን ሁሉ እንደ ግለሰብ ሆነ እንደ ቡድን እንዲሁም እንደ ማህበረሰብ ለችግሮቻችን መፍትሄ ወደ ውስጣችን መመልከት እናስቀድም። ሌሎችን በማውገዝ ጊዜ አናባክን። መጻኢ ዕድል ፋንታችንን ለሌሎች እንዲወስኑልን አሳልፈን አንስጥ። እኛ የራሳችንን መጻኢ ዕድል ፋንታ ሳይሆን በኢትዮጵያ መጻኢ ዕድል ፋንታ ትልቅ አሻራ ያስቀመጡ ልጆች ነን። ትልቅ አሻራም እናስቀምጣለን። ስለዚህ ምሁራን 22 የእግር ኳስ ተጫዋቾች በሚጫወቱበት ስቴዲየም ውስጥ ገብተን የኳሱን አመታት ያበላሸውን ተጫዋች መሳደብ ሳይሆን ወደ ሜዳው ገብተን መጫወት መጀመር መቻል አለብን።